ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።
አቤቱ ቅዱስና ጻድቅ የሆንክ የተፈራህ የዘላለም አምላክ እግዚአብሔር፣ በከበረው ዙፋን ላይ ለዘላለም የምትገዛ፣ ብቻህን ስትኖር የነበርክ፣ ብቻህን ያለህ፣ ብቻህን ወደፊትም የምትኖር፣ አልፋና ኦሜጋ፣ ዓመታቶች የማይቀየሩብህ የማያልፉብህ፣ ያው እንደሆንክ ሁሌም ለዘላለም ጸንተህ የምትኖር ገናናው ጌታችን፣ ስለዚች ሰዓት ስምህን በፊትህ እንድንጠራ አቅም ስለሰጠህን ዛሬም እናመሰግንሃለን። ውዳችን አባታችን ሆይ አባ አባት ብለን የምንጮህበትን የልጅነትን መንፈስ ከሰጠህን ዘንዳ በፊትህ ደግሞ ልጅ ወደ አባቱ ሄዶ የሚያስፈልገውን ሁሉ በፊቱ እንደሚነግረው ልክ እንደዚያ ዛሬም ጌታ ሆይ የራሳችንን ሕይወት እየተመለከትን ኃይል አልባ የሆነውን ሕይወታችንን እያየን በፊትህ መድኃኒት ፈልገን በፊትህ እንቀርባለን። ጌታ ሆይ ክርስትናን ለመኖር እየገፋንበት ያለው ኃይል እግዚአብሔር አባቴ ሆይ ያነሰ ስለሆነ፣ ሕይወት አታካች ስለሆነ፣ በዚህ በጠማማና ዘማዊ ትውልድ መካከል ቆመን ጌታ ሆይ የሕይወት ብርሃንን ልንገልጥ፣ በጨለማ ውስጥ ላሉት ብርሃንን ልናበራ ጌታ ሆይ የሚያስፈልገንን ኃይል ስላልታጠቅን ኃይል ፈልገን በፊት መጥተናል። ጌታ ሆይ እግዚአብሔር ሆይ ቃልህ እንደሚናገር ወደ ሕያውና ክቡር ወደ ሆነው ድንጋይ ወደ ኢየሱስ ክርስቶስ ቀርባችኋል፣ እናንተም መንፈሳዊ ቤት ለመሆን ተሰሩ ብለህ እንደተናገርክ ልክ እንዲሁ እግዚአብሔር ሆይ ከዛ ከግዞት ምድር ሲመለሱ ቃልህን እንደሰጠሃቸው ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው እንደሚል በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር እንደሚል፣ እግዚአብሔር ሆይ በመንፈስህ የምንሄድበት በመንፈስህ የሰጠህንን ስራ ከእናታችን ማኅፀን ስንወጣ ፈጽመነው እንድናልፍ የፈለግከውን ያንን ቅዱሱን ሐሳብ ዘመናት ሳይፈጠሩ በፊት በእግዚአብሔር እቅድ ውስጥ እኛ የእግዚአብሔርን መልካም ስራ ለማድረግ የተፈጠርንበትን ያንን ዓላማ የምንሰራበትን ኃይል ዛሬ በመንፈስህ እንድንቀበል እንጸልያለን። ጌታ ሆይ እንደ መሰለን እየኖርን፣ እንደ መሰለን እየገፋን፣ እንደ መሰለን እግዚአብሔር ሆይ አቤቱ የምንኖራት ሕይወት አላዋጣችንም። ኃይልህ ያስፈልገናል ጌታ ሆይ መንፈስህ ያስፈልገናል። ቃልህ እንደሚናገር ጌታ ሆይ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነን ብሎ እንደተናገረ ሐዋርያው ቅዱስ ጳውሎስ የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን እንደሚል ጌታ ሆይ የጦር ዕቃችን ሥጋዊ የሆንን ተቸገርን። ጌታ ሆይ ንግግራችን፣ አካሄዳችን፣ መውጣት መግባታችን ሁሉ ሥጋዊ ሆነ። ጌታ ሆይ መንፈስ አልባ ሆነ፣ ደከምን። ጌታ ሆይ የጦር ዕቃችን ሥጋዊ ሆኖ ተገኘ። ጌታ ሆይ ምሽግን ማፍረስ አልቻልንም። የከበበንን እግዚአብሔር ሆይ ከበባ በመንፈስህ አሸንፎ መውጣት አልሆነልንም። ጌታ ሆይ በአንተ ላይ የሚነሳን የሰውን እውቀት የሰውን ሐሳብ የምናፈርስበት መንፈሳዊነት ጎደለ። ጌታ ሆይ ከጓዳችን ሲፈለግ መንፈሳዊነት ጠፋ። ጌታ ሆይ ሁለመናችን አስተሳሰባችን ዓለማዊ ሆነ። ከዓለም ጋር ተጋባን። ጌታ ሆይ የዓለምን ሐሳብ የዓለምን እግዚአብሔር ፍላጎት በልባችን መድረክ ላይ አስተናገድንላት። ዓለም በቤታችን አደረች። ስለዚህ አንተ የፈለግከውን የቅድስና ሕይወት አንተ የፈለግከውን እግዚአብሔር አምላኬ ሆይ ጦርነት መዋጋት አቆምን። ልባችን ከዚህ ደከመ። እስቲ ራሳችንን ሁላችንም እንፈትሽ። ጌታ ሆይ የዛሬ ጦር ዕቃችን ሥጋዊ አይደለምን? የሚጠሉንን አንጠላምን? ጌታ ሆይ የሚወዱንን ብቻ መርጠን የምንወድ አይደለንምን? እግዚአብሔር ሆይ በአንተ ላይ ከፍ ከፍ ያለውን የሰውን ሐሳብ የምናፈርስበት ማፍረሻስ አለን ወይ? ጌታ ሆይ በኪሳችን የያዝነው እግዚአብሔር ሆይ የጦር ዕቃችንስ መንፈሳዊ ነው ወይ? ዛሬ የቃልህን ሰይፍ እሱም ቃልህን እግዚአብሔር ሆይ ይዘን እንወጣለን ወይ?
አቤቱ እግዚአብሔር አምላኬ ሆይ አባቶቻችን ግን ውጊያቸውን የተዋጉበት መዋጋት የያዙት የጦር ዕቃ መንፈሳዊ ነበረ። ጌታ ሆይ አለመታዘዝን በመታዘዝ እየተበቀሉ፣ እምቢ ማለትን እሺ በማለት እየተበቀሉ፣ አቤቱ እግዚአብሔር አምላኬ ሆይ በአንተ ላይ ከፍ ከፍ ያለውን የትኛውንም የሰው እውቀት ሁሉ ያንበረከኩበት ጥበብና እውቀት መንፈሳዊነት ነበር፣ ስጋዊነት አልነበረም። እግዚአብሔር ሆይ መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ብለው ጀግነው የወጡለት ሐሳብ መታዘዝ ይባል ነበር። የመንፈስ ፍሬዎች ነበሩ። ጌታ ሆይ በጎነት፣ ትህትና፣ ፍቅር፣ የዋሃት፣ ራስን መግዛት ነበረ ያሸነፉበት ማሸነፊያ መንገዳቸው። ጌታ ሆይ አቤቱ ወደዚህ መልሰን፣ ኃይልህን መልስልን፣ መንፈስህን እግዚአብሔር መንፈሳዊነትን መልስልን። እኛ የተቀበልነው በውስጣችን የሚኖረው ያ መንፈስህ ስለ ልጅህ ክርስቶስ ኢየሱስ ሕይወት ይንገረን፣ ያስተምረን። ቃልህ እንደሚናገር የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ብሎ በዚያ በነቢዩ ኢሳይያስ አፍ እንደተናገረ ስለ ክርስቶስ ኢየሱስ ከእሴይ ግንድ ቁጥቋጦ ይወጣል፣ እርሱ ይሄም መንፈስ የእግዚአብሔር መንፈስ ያርፍበታል፣ እግዚአብሔርን በመፍራቱ ደስ ይለዋል ተብሎ እንደተጻፈ አባባ አንተን በመፍራት የሚደሰት መንፈሳዊነት ጠፋብን። አንተን በማወቅ የሚደሰት መንፈሳዊነት ጠፋብን። ካንተ ጋር ያለን ትርፍ በማስላት አንተን በማወቅ ውስጥ እግዚአብሔርን በመምሰል ውስጥ ያለውን ደስታ በማሰብ የሚገኘው የሕይወት ሰላምና እርካታ ጠፋብን። እግዚአብሔር ከሚያጭበረብሩት ጋር ስናጭበረብር ተገኝተናል። አቤቱ የማይጠረቃ የውስጥ ሀብታችንን የውስጥ ጥያቄያችንን ለማርካት እላይታች ቧጠጥን። ጌታ ሆይ ካንተ ጋር የሚገኝን የሕይወት ደስታና ስኬት እግዚአብሔር ሆይ ሰላም በውስጣችን ሰክነን እንዳንኖር አደረገን። ጌታ ሆይ ጉበኛዎች ሆነን ሙሰኞች ሆነን ተገኝተናል። አቤቱ እግዚአብሔር ሆይ ጥላቻን ዘርተናል፣ ቂምን ዘርተናል፣ መከፋፈል በመካከላችን አለ። ኦ ጌታ ሆይ የምንዋጋበት መንፈሳዊነት ጠፋ። እግዚአብሔር ሆይ ዛሬ ግን አንድ ነገር በፊትህ እንለምንሃለን። አቤቱ መንፈሳዊነትን መልስልን፣ ኃይል የተሞላን ሕይወት መልስልን ጌታ ሆይ። አቤቱ ቃልህ እንደሚናገር የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን ሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነት፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችው የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ ተብሎ እንደተጻፈ አቤቱ እግዚአብሔር ሆይ አንተ ለክብር የተከልካቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊል፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም ፈንታ ምስጋናን መጎናጸፊያን እሰጣቸው ዘንድ ልኮኛል ተብሎ በተባለበት እግዚአብሔር አምላኬ ሆይ ሐሳብ ላይ ቆመን ዛሬም በእኛ ውስጥ አንተን ልጅህን ኢየሱስ ክርስቶስን በማመን የተቀበልነው ያ የዘላለም ሕይወት የመንፈስ ቅዱስን ስጦታ ከተቀበልን ዘንድ አቤቱ ለዚህ አቁመን። የእግዚአብሔር መንፈስ በእኔ ላይ ነው እንድንል ለድሆች ወንጌልን ለመናገር አቤቱ እግዚአብሔር አምላኬ ሆይ ልባቸው የተሰበረባቸውን ጠገን እንሆንላቸው ዘንድ እግዚአብሔር አምላኬ ሆይ በጠላት ምርኮ ውስጥ ያሉትን ነጻነት እንናገር ዘንድ ያንተን የእግዚአብሔርን ዓመት የቅድስና ዓመት የንጽህናውን ዓመት እግዚአብሔር ሆይ መንገድን የምንጠርግ ባሪያዎች እንሆን ዘንድ አቤቱ ለዚህ እግዚአብሔር ሆይ ሁለመናችንን አበርታ። ስንታይ ጌታ ሆይ ኑሮአችን ሐሳባችን ስጋዊ ምድራዊ ሆኖ ተገኘ። ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ ብሎ እንደተባለ እግዚአብሔር አምላኬ ሆይ እንግዳና መጻተኛ አንመስልም። መሬትን የያዝንበት እግዚአብሔር ሆይ አያያዝ ሲታይ እንደ እንግዳ አይደለም፣ እንደ መጻተኛ አይደለም። የሙጥኝ ብለናል፣ ከመሬት ጋር የሙጥኝ ብለናል። እግዚአብሔር ሆይ በዓለም ከሚገኝ ገንዘብ፣ በዓለም ከሚገኝ ደስታ፣ በዓለም ከሚገኝ እግዚአብሔር ጊዜያዊ ፍላጎትን ከማርካት ጋር ከሚገናኙ ነገሮች ጋር ተያይዘናል። እግዚአብሔር ተደብለናል። ያንተ የእግዚአብሔር መንግስት ወካይ መሆናችን ፍጹም አይለይም። አቤቱ እግዚአብሔር ሆይ አድሰን አድሰን ጌታ ሆይ በየምስባኮቻችን እግዚአብሔር ሆይ በቤተ ክርስቲያን ውስጥ የሚነገሩ እግዚአብሔር ትምህርቶችን ስንመለከት እነ ሐዋርያው ቅዱስ ጳውሎስ በተናገሩበት እውነት ልክ ዛሬ እንዲህ ብሎ ማለት የሚደፍር ማን ነው? እምነታችሁ በእግዚአብሔር ኃይል ላይ እንዲሆን እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል የጥበብ ቃል አልነበረም ብሎ ማለት ከኛ ከመካከላችን የሚደፍር ማን ነው? ጌታ ሆይ መጋቢ ይሄንን ማለት ይደፍራል ወይ? ቀሳውስት ይሄንን ማለት ይደፍራል ወይ? በድቁና ውስጥ የሚያገለግሉ ይሄን ማለት ይደፍራል ወይ? መዝሙሮቻችን ይሄንን የማለት ድፍረት አላቸው ወይ? አቤቱ የሚያባብል የሰው ጥበብ ገባበት። የጥበብ ቃል የሚያስቅ ለጆሮ የሚመች የእግዚአብሔርን መንፈስ የእግዚአብሔርን ኃይል መግለጥ ላይ ያልተገናኘ ያልተያያዘ በእግዚአብሔር ኃይል ላይ ያልተደገፈ ኑሮ በእግዚአብሔር ኃይል ላይ ያልተደገፈ ንግግር በዛ። የሰው ጥበብ በዛ። የሰው ድራማ በዛ። የሰው ሐሳብ በዛ። ከእግዚአብሔር ቃል ይልቅ የሰው የኑሮ ልምድ የሰው የኑሮ ጥበብ በዛ። ስለዚህ እግዚአብሔር አምላኬ ሆይ ምእመንህ በአንተ ላይ እንዳይታመን ሆነ። በአንተ በእግዚአብሔር ላይ እንዳይታመን ሆነ። የእግዚአብሔር መንግሥት የኃይል ጉዳይ ናት እንጂ የቃል ብቻ አልነበረም። ቃልህ እንደሚናገር የእግዚአብሔር መንግሥት በኃይል ነው እንጂ በቃል አይደለም እንደሚል ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ ብሎ እንደተናገረ እግዚአብሔር አምላኬ ሆይ መንፈስ ቅዱስን በብዙ መረዳት እንዲሁም በኃይል ወንጌላችን ስለ እናንተ ደረሰች እንዳለ አቤቱ እግዚአብሔር ሆይ ብዙ መረዳት የለም። የመንፈስ ቅዱስን መረዳት አጥተናል። ኃይልህን አጥተናል። እግዚአብሔር ሆይ የሰው ጥበብ ተረት አቤቱ እግዚአብሔር ሆይ በሰው የተፈበረከ መድረኮቻችንን ሁሉ ሞሉ። ስለዚህ ምእመንህ እግዚአብሔር አምላኬ ሆይ የእረኛውን ያንተን ድምፅ ከመስማት ይልቅ የሰውን እግዚአብሔር ድምፅ መልማት ለመደ ጆሮቻቸው። ዛሬ የምትገስጸው ሰው እግዚአብሔር አምላኬ ሆይ አቤቱ በመካከል አንተን ረግሞ እንደሚወጣ ሆነ። እግዚአብሔር ሆይ አቤቱ ዛሬ በልባችን በፊትህ እንቀርባለን። ልባችንን አጽና። እግዚአብሔር አምላኬ ቃልህ እንደሚናገር በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ ወደሚሉ እግዚአብሔር አርበኞች፣ ጀግኖች ሰዎች መልሰን ጌታ ሆይ። አቤቱ እግዚአብሔር ሆይ አንተ የሕይወት የመጨረሻ እስትንፋስ እስኪወጣ ድረስ ግብ ግብ አድርገን ልንሸምትህ ልናገኝህ በውስጣችን ልንይዝህ የሚገባ ብቸኛ አንጡራ ሀብታችን አድርገን በልባችን ላይ እስኪሳል ድረስ የክርስቶስ ኢየሱስ መስቀል ዓለም ለኛ እኛም ለዓለም የተሰቀልንበት ያ ከዓለም የተለያየንበት ለዓለም ለስጋዊ ምኞት ለስጋዊ ሐሳብ ራሳችንን ያሸነፍንበት አቤቱ እግዚአብሔር ሆይ ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ተባብረን ለዓለም ለመጨረሻ ጊዜ ለኃጢአት ሞተን ለጽድቅ የተነሳንበት ያንን የመስቀል እውነት በልቦናዎቻችን ዛሬም የሚከውኑ ዛሬም በልቦናዎቻችን የመስቀልህን እውነት በልባችን የሚሰብኩ የመንፈስ መረዳት የመንፈስ መግለጥ ኃይልህን መግለጥ እግዚአብሔር ሆይ የተያያዙ ብዙ እግዚአብሔር ሆይ አገልጋዮችህን በፊትህ አፍራ። ኃይል አልባ ከሆነ ሕይወታችን ለውጠን መልሰን። እግዚአብሔር ሆይ ክርስትናን እንደመሰለን እንዳንገፋ ትርዳን። በኋላ ሁሉ ተጠቅልሎ እያንዳንዳችን እንደ ስራችን የምትከፍልበት ቀን ይገለጣልና እግዚአብሔር ሆይ ኃይል አልባ ከሆነው ክርስትና ታደገን። ጌታ ሆይ ኃይልህን ላክልን። መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ ብለህ እንደተናገርክ አቤቱ እግዚአብሔር አምላኬ ሆይ በፊትህ እንጸልያለን። ኃይልህን እንድንቀበል እርዳን። ኃይልህን እንድንቀበል እርዳን። አቤቱ መንፈስ ቅዱስ በኃይልህ እንድንራመድ እርዳን። ኃይልህ በመካከላችን እግዚአብሔር ሆይ ልዩነትን ታድርግ። ጌታ ሆይ ቃልህ እንደሚናገር ጌታ ሆይ የአንተን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ብለው እንደተናገሩ ሐዋርያት ቅዱስ ሐዋርያት እግዚአብሔር ሆይ እባክህ ግርማን አይቶ አንተን መከተል ይሁን። የሰው ብልሃት፣ የመድረክ ድራማ እግዚአብሔር የሚያስቅ ለጆሮ የሚመች ደስ የሚያሰኝ ለስሜት ብቻ የሚሆን እግዚአብሔር አምላኬ ሆይ ከደመና የማያልፍ ሕይወት ይዘን እግዚአብሔር አምላኬ ሆይ እየታበይን ራሳችንን እያታለልን እንዳንገኝ እርዳን። ኃይልህን እንወቀው። እግዚአብሔር ሆይ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ እሱ ነው የሚለው ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። እኛ በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰምተናል ብለው ያሉት ሰዎች እንኳን አቤቱ እግዚአብሔር አምላኬ ሆይ ከዛ በተራራው ላይ ከተሰማው ድምፅ የተነሳ ያ የሚያስፈራ በሚጤስ ተራራው ላይ የወጣው ድምፅ አይደለም ለሕይወታችን መልሕቅ ሆኖ ያገለገለን አሉ። ታዲያ ምን ሆነ ሲባል የጌታችን የኢየሱስ ክርስቶስን ኃይል ግርማ አይተን የተከተልነው፣ ተረት አልተከተልንም፣ ድምፁ አስገርሞን አልተከተልንም አሉ። ግርማህን ማየት ይሁንልን። ዓይኖቻችን አንተ ላይ ጸንተው ይቅሩ ጌታ ሆይ። ምድር እስኪጠባ ድረስ የንጋትን ኮከብ በልቦናችን እስኪወጣ ድረስ ሰው በጨለማ ስፍራ የምትበራን ትንሽዬ መብራት እየተጠነቀቀ እንደሚጠብቃት እንዳትጠፋበት ልክ እንደዚሁ በጥንቃቄ እግዚአብሔር አምላኬ መልካም እያደረግን አቤቱ እግዚአብሔር የጸናውን የቃልህን እውነት እየያዝን ዕለት ዕለት እግዚአብሔር ሆይ አንተን በማወቅ እንድናድግ እርዳን። እግዚአብሔር ሆይ አቤቱ መንፈስ ቅዱስ እባክህ ግርማህን ማየት ይሁንልን፣ ኃይልህን ማየት ይሁንልን። ኃይል ከራቀው ክርስትና እግዚአብሔር አምላኬ ሆይ በድምፅህ አሳርፈን። በጎቼ ድምፄን ይሰማሉ ብለህ የተናገርክ ጌታ ድምፅህን መለማመድ አስተምረን ጌታ ሆይ። ድምፅህ ደግሞ ሙሉ በሙሉ እግዚአብሔር ሆይ ሰፍሮ የሚገኘው በሕያው ቃል ነው። ቃልህን እንወደው ዘንድ እርዳን። እግዚአብሔር አምላኬ ሆይ አንድ ቀን የሚናገሩትና የሚዘምሩት ድምፅ በመጽሐፍ ቅዱስ ውስጥ ይሰፍራል ብለው ሳያስቡ አባቶቻችን እነ ዳዊት በምድረ በዳ ውስጥ እንኳን እንጨትና ውሃ ባይኖር እንኳን አንተ ትጠማኛለህ አሉ። እግዚአብሔር ሆይ ይሄ ንግግራቸው ፐ የሚያስብል ዓለምን የሚያስደንቅ አንድ ቀን ተጠርዞ በመጽሐፍ ቅዱስ ውስጥ እንደሚቀመጥ እያሰቡ አይደለም፣ የእውነት ከልባቸው ዘመሩት። እግዚአብሔርም የተናገሩትን ቃል አረቀቀላቸው፣ በመንፈስ ቅዱስ አጸናላቸው። አቤቱ እግዚአብሔር አምላኬ ሆይ ክርስትናን በውሸት እንዳንኖር እርዳን፣ ለታይታ እንዳንኖር እርዳን፣ ለድራማ እንዳንኖረው እርዳን። በመንፈስ የሚሆን ከመንፈስ የሆነ ግርማህን አይቶ የወጣ እግዚአብሔር ሆይ ቆርጦ የሚከተል እግዚአብሔር ሆይ ያንተ ሰራዊት አርገን፣ እባክህ አርገን ጌታ ሆይ። ኃይል ከራቀው ክርስትና መልሰን፣ ኃይልህን ሙላን እግዚአብሔር ሆይ በመንፈስህ ኃይልህን ሙላን። እያንዳንዱ ሰው ቃልህን መመገብ ይጀምር። የቃልህ ረሃብ፣ የቃልህ ናፍቆት፣ የቃልህ ፍቅር በልቦናችን እግዚአብሔር ሆይ ይታሰረን። እግዚአብሔር ሆይ እባክህ ጌታ ሆይ በዘመኑ ላይ ከምንጠብቃቸውና ከምናያቸው እግዚአብሔር ሆይ ነገሮች ጆሮአችንና ዓይኖቻችንን እየጠበቅን ራሳችንን መጥተህ ልትወስደን እየተዘጋጀ ላለኸው ለሙሽራችን እንድናዘጋጅ ራሳችንን እግዚአብሔር አምላኬ ሆይ እርዳን፣ አግዘን። ክብርና ምስጋና ለአንተ ይሁን። ወደ ግርማህ መልሰን፣ ወደ ድምፅህ መልሰን። እግዚአብሔር ሆይ ጆሮቻችን ከተረትና እግዚአብሔር ሆይ ከድራማ የራቁ ይሁኑ። ክብርም ምስጋናም ላንተ ይሁን። በልጅ በክርስቶስ ኢየሱስ ስም ይህን ጸሎት የሚሰማ ሁሉ ዛሬ አንዳች ነገር በልቡ ይቀስቀስ። ሁሉ ሰው ራሱን ይመልከት። እውነት የእግዚአብሔር ቃል በልቤ ይኖራል ወይ? እውነት የእግዚአብሔርን ቃል ወደዋለሁ ወይ? ዕለት ዕለት የእግዚአብሔርን ግርማ ለማየት በቃሉ እፈልገዋለሁ ወይ? ለአባቶቻችን ተናግሮ ሲያበቃ ዓለማትን በፈጠረበት በልጁ በክርስቶስ ኢየሱስ በመጨረሻው ዘመን የዘመን መጨረሻ ለደረሰብን ለእኛ ተናገረ ብሎ እንዳለ እሱ ክርስቶስ እኮ የክብሩ መንጸባረቅ ነው፣ የባህሪው ምሳሌ ነው። ሁሉን በስልጣኑ ቃል የደገፈ ነው። ኃጢአታችንን በራሱ ያነጻ ነው። በሰማይ በግርማው ቀን የተቀመጠ ነው። ታዲያ ምን ያስፈልገናል ጌታ ሆይ? ራስህ የእግዚአብሔር የክብር መንጸባረቅ የሆነልልን ክርስቶስ ኢየሱስን በወንጌላቱ በሐዋርያቱ ደብዳቤ እየፈለግን እግዚአብሔር አምላኬ ሆይ ቃልህን እያጠናን አቤቱ እግዚአብሔር ሁሉን ወራሽ ባደረግከው ዓለማትን በፈጠርክበት በተባለልህ በልጅህ የተናገርከውን የቃልህን እውነት እየመረመርን ግርማህን እንድንፈልግ፣ እየመረመርን ድምፅህን እንድንፈልግ፣ እየመረመርን ትእዛዛትህን እንድናጠና አቤቱ እግዚአብሔር አምላኬ ሆይ እንድታረገን የቃልህ ፍቅር በልባችን ዛሬ የሚቸንከር ጌታ ሆይ፣ ክርስትና እግዚአብሔር አምላኬ ሆይ ለምደነው ለምደነው እግዚአብሔር ሆይ የላላ ሕይወት የተለማመድነው ሕይወት አይሁን ጌታ ሆይ። በልጅ በክርስቶስ ኢየሱስ ስም ፍዝ ነፍሳችንን በቃልህ አሙቃት ዛሬ እንደ አዲስ። ክብርና ምስጋና ለአንተ ይሁን። አሜን።
ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።